ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
አሳማሪዎችን ይወዳል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ለየብሉወነኩም ላሁ ቢሸይ ለየብሉወነኩም ላሁ አላህ ይፈትናችኋል ሳይፈትናችሁ አይቀርም ቢሸይኢን በአንዳች ነገር ሚነ ሰይድ ይላል። ቢሸይኢን ሚነ ሰይድ ከአደን እንስሳት ማለት ነው። ሰይድ ይባላል። ተናሉሁ አይዲኩም እናንተ ወአንቱም ሑሩም ይላል። ያ አዩሃ አለዚነ አመኑ ለየብሉወነኩም ላሁ ቢሸይኢን ሚነ ሰይድ ተናሉሁ አይዲኩም እጆቻችሁ ብትዘረጋ እምትይዘው የምትጨብጠው ያህል የቀረበ አንድ። ወሪማሑኩም ሩምሕ ማለት ጦር ነው። ወሪማሑኩም ጦሮቻችሁ ቢወረወሩ የሚመቱት የሚያድኑትን ያህል የቀረበ በሆነ አላህ ይፈትናችኋል። ልክ በኑ እስራኤል እንዴት ነው የተፈተኑት? በኑ እስራኤል አሳን ያጠምዱ የነበሩት ሰብት ዕለት አታጥምዱ አታጥምዱ በቅዳሜ ዕለት ለዒባዳ ብቻ ሙኸሰስ አድርጉት በተባለ ጊዜ አሳዎቹ ቅዳሜ ቅዳሜ ሹራዓን አለ እባህሩ ዳርቻ ላይ እንዲሁ በአጭሩ የሚያዙበት ቀድር ያህል ይቀርባሉ። መርሐባን ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ለየብሉወነኩም ላሁ ቢሸይእን ሚነ ሰይድ እናንተ በኢሕራም ላይ ያላችሁ አላህ ከአደን እንስሳት ከአራዊቱ ተናሉሁ አይዲኩም እጆቻችሁ ቢዘረጉ በቀላሉ የሚያገኟቸው በሆኑ ወሪማሑኩም ሩሙሕ ማለት ጦር ነው። ጦር ብትወረውሩ በእጃችሁ ማደን በምትችሉት አላህ ይፈትናችኋል። ስለዚህ ልክ እንደ በኑ እስራኤል ወደ ዳርቻው ኩልኩል ብለው ይወጣሉ። ወየውመ ላ የስቢቱን ላ ተእቲህም ሰብት ሲያልፍ ደግሞ ዝር አይሉ ፍትን። አንድ ታላቅ ዓሊም ይቺን አያ ለ mobile phone ደሊል ያደርጓታል። Data ባለበት ስማርትፎን ይዘህ ዋይፋይ ባለበት ለዛውም free service ኢንተርኔት ገብተህ ሐላል ከፈለክ ሞልቶልሃል። ቁርአኑ፣ ወዓዙ፣ ምኑ። ሐራም ከፈለክም ሞልቶልሃል። መዘርዘር አያስፈልግም። ስለዚህ እጅህ ላይ ነው ያለው። አላህ ደግሞ ይቆጣጠርሃል። እንደዚህ ይላል። እጅህ ላይ ነው ያለው። ወዲህ ነው የምትሄደው፣ ወዲህ ነው የምትሄደው። የትኛው page ነው የምትገባው? የትኛውን ነው የምታየው? ዩቲዩብ ውስጥ ገብተህ አያችሁ። ሁለቱም እንደዛው ነው። አላህ ይፈትናችኋል ቅርብ በሆነ ነገር ማለት ነው። ከዛን አላህ እንደሚያደርገው ሊያዕለም አላሁ መን የኻፉሁ ቢልገይብ ሂሳብ ፊት ለሂሳብ እሱ ፊት ሳይቀርብ ማንም ከአላህ ውጭ በማያየው ሁኔታ ውስጥ ሆኖ አላህ ሊያዕለመ ሊያውቅ ዘንድ ሊለይ ዘንድ ማለት ነው፣ ለሰዎች ግልጽ ሊያደርግ ዘንድ መን የኻፉሁ ቢልገይብ ማንም በሌለበት በገይብ በሩቅ ማን እንደሚፈራው አላህ ለመለየት። ፈመን اعتدى بعد ذلك ከዚህ በኋላ እዚህ ድል ውስጥ ገብቶ ድንበር ያለፈ ሐራም የሰራ ፈለሁ ዐዛቡን አሊም ለእሱ አሳማሚ የሆነ ቅጣት አለለት ይላል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተቅቱሉ الصيد ወአንቱም ሑሩም። ላ ተቅቱሉ الصيد የአደን ወይ የዱር አራዊትን ከሚበላ አታድኑ እናንተ ወአንቱም ሑሩም የወጣችሁት ለዒባዳ ነው።
በሐጅ ወይ በዑምራ ኢሕራም ውስጥ ገብታችሁ። ومن قتله منكم ከእናንተ መካከል ومن قتله የገደለ منكم متعمدا ሲታወቀው የገደለ فجزاء ለሱ መክፈል አለበት አለ። ጀዛ ማለት ምንድነው? መክፈል አለበት ለሱ አለ። ጀዛ አለው። مثل ما قتل من النعم ከእንስሳ የገደለው አይነት ይላል። ለምሳሌ ጎሽ ገሎ ከሆነ በሬን ያርዳል። የሜዳ ፍየልን ከሆነ ፍየልን ያርዳል። አያችሁ፣ የገዘፈ የተለቀ يحكم به ምንድነው ያደንከው እንዲህ ያለ እንስሳ ነው ይላል። ለዚህ ተገቢው የቱ ነው የሚለውን ደግሞ እረድና ምስኪን አብላ ብሎ ለማለት يحكم به እንዴት ያለውን ማረድ እንዳለበት ይፈርዳሉ። ذوا عدل منكم ከእናንተ መካከል የፍትህ ባልተቤት የሆኑ ሽማግሌዎች። هديا መስዋዕት ሲሆን ይቀርባል። بالغ الكعبة ካዕባ ዘንድ ደራሽ ሆኖ ይላል። የሚታረደው የት ነው? ካዕባ። أو كفارة ወይ ደግሞ የሚያርደው ካላገኘ كفارة ለዚህ ማበሻ ከፋራ ማድረግ አለበት። እሱም طعام مساكين ይላል። كفارة የሚለው طعام የሚለው በደል ነው። በደል ከከፋራ أو كفارة طعام مساكين أو عدل ذلك ወይ የዚህ ተመጣጣኝ صياما ጾምን መጾም አለበት። ይሄንንም ይሄን ያህል ቀን ጹም ብለው የሚፈርዱት እነሱ ናቸው። ስለዚህ ጎሽ የገደለና ሜዳ ፍየል የገደለ ሁለቱ እኩል አይጾሙም፣ እኩል ምስኪን አያበሉም፣ እኩል ተመሳሳይ እንትን አያርዱም ማለት ነው። ሁሉም ሽማግሌ ይፍረድ ይላል። ፈሱብሃንአላህ አላህ ጀለ ወተዓላ ቁርአኑን ያወረደው እንመጣለን ያ አዩሃ الذين آمنوا لا تسألوا عن أشياء إن تبد لكم تسؤكم በሚለው አላህ ቁርአኑ ያወረደው መመሪያ አድርጎ ነው። ዝርዝር ጉዳይ ውስጥ አይገባም። የቤት ወጭ መሸፈን ያለባቸው ወንዶች ናቸው ካለ በኋላ ከዛን ጤፍ ግዛ፣ ስንዴ ግዛ፣ በርበሬ፣ ሽንኩርት ማለት አለበት። ይሄ ከሰማይ የወረደ የህይወት መመሪያ እዚህ ውስጥ ከገባ ላ ሐውለ ወላ ቁወተ ኢላ ቢላህ። ለዚህ እንደዚህ ነው። ለዚህ ሊገባን ይገባል ነው። ቀንን ለይቶ ከአላህ ውጭ ላለ መስጠት ክልክል ነው፣ ሐራም ነው፣ ሽርክ ነው ብሎ አንዱ ዳዋ ያደርጋል። ሰኞን ለገሌ የሚሉት፣ ማክሰኞን ለገሌ የሚሉት፣ እንትንን ለገሌ የሚሉት እየተባለ ሮብሳ ይላል አንዱ። እና አላህ ዝርዝር ጉዳዩ ሰዎች ይዩት። ይሄ መመሪያ ነው። يحكم به ذوا عدل منكم هديا بالغ الكعبة أو كفارة طعام مسكين طعام مساكين أو عدل ذلك ወየዚህ ሚዛን የሆነ ነገር صياما ጾም መጾም አለበት። ليذوق وبال أمره ليذوق وبال أمره የስራውን መዘዝ ማለት ነው። ወባል ማለት መዘዝ ነው። ይቀምስ ዘንድ ቅጣቱን ይሄን ያደርግ። አፈላሁ አማ ሰለፈ ከዚህ በፊት ስላለው አላህ ይቅር ብሏል። ወመን ዓደ ማስጠንቀቂያ መጥቶ ዝርዝር መመሪያ የተመለሰ ፈየንተቂሙ ላሁ ሚንሁ አላህ ከሱ ይበቀላል። ወላሁ ዐዚዙን ዙ እንቲቃም አላህ አሸናፊና የመበቀል ባልተቤት ነው አለ። እርም ተደረገ ሲባል ሁሉም አይደለም። ሰው ወደ ሐጅ ሲሄድ ከፊሉን በመርከብ በጀልባ ከፊሉን ደግሞ በግመል በፈረስ ይሄዳል። ኡሒለ ለኩም ሰይዱል ባህሪ የባህር አደን ግን ለእናንተ ተፈቀደ። ስለዚህ አሳ ብታጠምዱ አሳ ነባሪ፣ ዶልፊን፣ የተለያዩ ነገሮችን ከሚበሉት ማለት ነው። أحل لكم ለእናንተ ተፈቀደ صيد البحر የባህር አደን ተፈቀደ። وطعامه ባህር ላይ ያለን ነገር ሁሉ መብላት ተፈቀደ። متاعا لكم ለእናንተ መጠቃቀሚያ ሲሆን ኢሕራም ላይ ሳላችሁ፣ وللسيارة ለመንገደኞችም ለሐጅ ለዑምራ ሳይሆን ለተለያየ ጉዳይ ለሚሄዱ መንገደኞችም ተፈቅዷል ከአላህ ዘንድ።
وحرم عليكم صيد البر፣ በር ማለት የየብስ መሬት፣ ደረቅ መሬት፣ የሱ ደግሞ እሱ ላይ የብስ ላይ የሚኖሩ የዱር አራዊት እነሱን ማደን ደግሞ በእናንተ ላይ እርም ተደረገ። ما دمتم حرما በሐጅና በዑምራ ዒባዳ ውስጥ ከገባችሁ በኋላ፣ ከዛ ውጭስ ይቻላል። واتقوا الله አላህን ፍሩ፣ الذي إليه تحشرون ያን ወደሱ የምትሰበሰቡበትን አላህን ፍሩ።